በጌታ የተወደዳችሁ ቅዱሳን እንደምን አላችሁ? የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንግዲህ ጥሩ ጊዜን እያሳለፋችሁ እንደሆነ አምናለሁ። እግዚአብሔርም ከማያልቀው በረከቱ እያስተማረን ስለሆነ ክብር ሁሉ ለሱ ይሁን። እድል አለ በሚል አርዕስ መዝሙር 51ን ለማጥናት እየሞከርን ነው። እግዚአብሔር አምላክ በረዳን መጠን ትላንትና ወይም ባለፈው ቀናችን በመጀመሪያው ቀናችን ስለ አወቃቀሩ በይበልጥ ለማየት ሞክረን በትላንትናው ቀን ደግሞ መዝሙር 51 ቁጥር 1 እና ቁጥር 2ን በመጥቀስ ተመልክተናል። የእግዚአብሔር ምሕረት ምን ያክል አስደናቂ እንደሆነና ይቅርታው ደግሞ ምን ያክል ዘላለማዊ እንደሆነ አጥንተናል። በዛሬው የሕይወት ስንቃችን ደግሞ ቀጣዩን ክፍል መዝሙር 51 ከ3 እስከ 4 ወይም 3 እና 4 ያሉትን ሀሳቦች ለማየት እንሞክራለን። እድል አለ በሚል ርዕስ ያጠናን ያለውን ክፍል በቀን 3 ደግሞ ቀጥለን እንመለከታለን። አጭር ጸሎት በማድረግ ወደ ትምህርቱ እንሂድ። ሕያው አባታችን እግዚአብሔር ሆይ ስም ለዘላለም የተመሰገነ ይሁን። ጌታ ሆይ ሁላችንም በያለንበት ስፍራ ስለጠበቅከን፣ ጆሮን ጭው ከሚያደርግ ክፉና አስደንጋጭ ዜና ስለጠበቅከን፣ ስለሰወርከን ጌታ ሆይ እናመሰግናለን። የዘላለም አባት እግዚአብሔር ሆይ አስደናቂ ስለሆነው ምሕረት እያጠና እንገኛለን። ይህን እድል ስለሰጠን እናከብርሃለን። የዘላለም አባት እግዚአብሔር ሆይ በዛሬው የሕይወት ስንቃችን ደግሞ ስለ ኃጢአት ኑዛዜ ጠለቅ ብለን ለማየት እንሞክራለን። ጌታ ሆይ ወደ እውነተኛ ንስሐ እኛንም ደግሞ እንድትመራ እንማጸንሃለን። አንተ አስተምረን፣ ለውጠን፣ ገስጸን፣ ወደ አንተ ምራን። በጌታ በኢየሱስ ስም አሜን። እንግዲህ በቀን 3 ትምህርታችን መዝሙር 51 ቁጥር 3 እና 4ን ለማየት እንሞክራለን። እኔ መተላለፌን አውቃለሁና ኃጢአቴም ዘውትር በፊቴ ነው። በውሳኔ ትክክል በምትሰጠውን ፍርድ ንጹሕ ትሆን ዘንድ አንተን በእርግጥ አንተን ብቻ በደልኩ፣ በፊትህም ክፉ ነገርን አደረግኩ ሲል ይደመጣል ዳዊት። እንግዲህ በዚህ ክፍል ላይ ዳዊት ቀጥታ ወደ ኑዛዜ ሲገባ እንመለከታለን። እነዚህን በሁለት ሀሳቦች በሶስት ሀሳቦች ለማየት እንሞክርና የዛሬውን ትምህርት ወደ ፍጻሜ እናመጣለን። የመጀመሪያው እኔ መተላለፌን አውቃለሁና። እንግዲህ ያው ይህ ክፍል ሳብታይትሉ የኃጢአት ኑዛዜ በማለት ልንወስደው እንችላለን። እንግዲህ የመጀመሪያው አንኳር ነጥባችን ዳዊት ሲናገር የምናደምጠው እኔ መተላለፌን አውቃለሁ። እንግዲህ ዳዊት በኃጢአት ጎዳና መጓዙን ሙሉ በሙሉ አምኗል። ምንም ኃጢአቱን ሲቀባባ አንመለከትም። ወይም like እንደዚህ እንደዚህ ስለሆነ nothing፣ ቀጥታ ሙሉ በሙሉ ኃጢአተኛ መሆኑን በማመን ምሕረትን ለምኖ ደግሞ የኃጢአት ኑዛዜውን ለማቅረብ እዚህ ሲመጣ እንመለከታለን። እንግዲህ ዳዊት የንግስና ካባው ይህንን እንዳያደርግ ከቶ አላደረገውም። ንጉስ መሆኑ በደለኛ ነኝ ወይም ስህተት ሰርቻለሁ ብሎ እንዳያምን አላደረገውም። አንዳንድ ጊዜ እኛ ሰዎች ስንባል ሰዎች የሰጡን ስም ወይም በሰዎች ዘንድ ያገኘነው ክብር ዝቅ እንዳንል ያደርገናል። ይህ በጣም ያሳዝናል። ወይም በቃ ያን ነገር አድሚት አድርገን የሰራናቸውን ስህተቶች ተቀብለን ወደ ንስሐ መሄዳችን በሰዎች ዘንድ ዝቅ ያለ ቦታ እናገኛለን ብለን በማሰብ እንደው በዛው በኃጢአት ልምምድ ውስጥ ለመቀጠል አንቃጣም እውነቱን ለመናገር። ነገር ግን ዳዊት ንጉስ ነው። ይሄ ንግስናው ግን ዝቅ እንዲልና ኃጢአቱን በእግዚአብሔርና በሰው ፊት እንዳይናዘዝ ሲያደርገው አንመለከትም። እንግዲህ አንድ ክፍልን እዚህ ላይ መጥቀስ እንችላለን። በሐዋርያት ስራ መጽሐፍ ላይ ምዕራፍ 5 ቁጥር ከቁጥር 1 እስከ 14 እስከ 11 ላይ አንድ ታሪክ ተጠቅሶ እንመለከታለን። እንግዲህ በዚህ ክፍል ላይ ሁለት ጥንዶች ነበሩ፣ ሐናንያና ሰጲራ የሚባሉ። ሙሉ ታሪኩን ባነበው ደስ ይለኛል። ሐዋርያት ሥራ 5 የተወሰኑትን ላንብብና ቀጣዩን ለእናንተ ተዋለሁ። 5 ከ1 እስከ 11 ሙሉ ይዘቱን የሚይዝ ክፍል ነው። ሐናንያም የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስም ሐናንያ ሆይ፣ መንፈስ ቅዱስን ታታላለህን? ከመሬት ሽያጭ ታስቀረው ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣንህም አልነበረምን? ይህን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም አለው። ሐናንያም ይህን ቃል ሰምቶ ወደቀ፣ ሞተም። በሰሙትም ሁሉ ላይ ታላቅ ፍርሃት ሆነ። ቁጥር 8 ጴጥሮስም መልሶ እስቲ ንገረኝ፣ መሬታችሁን ምን ያህል ለሚያህል ሸጣችሁት አላት። እርሷም አሁን ይህን ለሚያህል አለችው። ጴጥሮስም ቁጥር 9 ላይ የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩት ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት። ያን ጊዜ በእግሩ አጠገብ ወደቀች፣ ሞተችም። ጎበዞችም ሲገቡ ሞታ አገኟት፣ አውጥተውም በባሏ አጠገብ ቀበሯት ይላል። እንግዲህ አናንያና ሰጲራ ስህተቶቻቸውን ለመሸፈን ሲሞክሩ እንመለከታለን። ይህም እግዚአብሔርን መንፈስ ቅዱስ እንደማታለል ሆኖ ተቆጠረ። መጨረሻቸውም ያማረ አልነበረም አይደል? እንደው አንዳንድ ጊዜ እኔ እንግዲህ ወላጅ የመጀመሪያው ወይም ይህ ምንድነው primary goal ኡ የልጆቹን security መጠበቅ ነው፣ ወይም የልጆቹን ደህንነት በቃ የእነሱ priority ሊሆን የሚገባው ያ ነው። ማንም ወላጅ መቼም ልጆቹን ሰው እንዳሻው ሲፈነጭባቸው እያየ ዝም አይልም። እኔ እንግዲህ መጽሐፍ ቅዱሳችን ላይ አልተጻፈም በእርግጥ፣ ግን የሐናንያና የሰጲራ ልጆች ምናልባት እግዚአብሔር የተቀበሏቸው ልጆች ካሏቸው ያሳዝኑኛል። በአንድ ቀን ልጆቹ እናታቸውንም አባታቸውንም አጡ። ሞትን አውቀዋለሁ፣ ምን ያክል ልብ እንደሚያደማ፣ ምን ያክል ልብ እንደሚያቆስል፣ የጨበጣችሁት ነገር ባንዴ ሲበተን፣ የዘራችሁት ነገር ሲከስምባችሁ feel ታደርጉታላችሁ። እጅግ ከባድ። ይህ ግን ሁለቱም ነው። እናት አባት በአንድ ቀን በተመሳሳይ ስህተት ሲሞት ልጆቹ ምን አይነት ከባድ የልብ ስብራት፣ ተስፋ ማጣት፣ ምን ያክል ከባድ ጊዜ ሊያሳልፉ እንደሚችሉ መገመት አያዳግትም። ሐናንያና ሰጲራ የሰሩትን ስህተት ለመሸፈን በመሞከር እነሱም ከመሞታቸው በተጨማሪ ለቀሩት ወገኖች ትልቅ ትልቅ ኪሳራን አደረሱ። ዳዊት በጣም ጠቢብ ነበር። በኃጢአት ጎዳና መጓዙን በሙሉ ልቡ በማመን ለንስሐ ልቡን አዘጋጀ። መጽሐፍ ቅዱስ ምሳሌ መጽሐፍ ቁጥር 8:13 ላይ ሲናገር እንደዚህ ይላል፣ ኃጢአታችንን እንዳንሸፋፍነው፣ ኃጢአታችንን በንስሐ እፊቱ እንድናቀርበው፣ የልባችንን በእግዚአብሔር ፊት ማቅረቡ መልስ እንዳለው የሚጠቁም ነው። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምን ይላል? ምሕረትን ያገኛል። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። አዎ፣ ኃጢአትን በስሙ ኃጢአትን ብለን ለመጥራት አንፈር አንፈር። እንደው ስንሰራው ማፈር ነው እንጂ ያለብን፣ ከሰራነው በኋላ ቀይን ሰርቻለሁ ብለን ያንን ነገር admit ለማድረግ አንፈር። ይህ ሲሆን ልባችን እየደነደነ ነው የሚሄደው። እግዚአብሔር ኃጢአትን እንጂ ኃጢአተኛን ፈጽሞ አይጠላም። ለዚህ ነው ልጁን በመላክ ዘላለማዊ ሞታችንን ሕጸጽ አልባ በሆነ ዘላለማዊ ሕይወት ለመተካት ዝቅ ሲልና የመጀመሪያ እርምጃውን ሲራመድ የምንመለከተው። አስታውሳለሁ፣ ልጅ እያለሁ ጥፋት ሳጠፋ አባቴ ለሰራሁት ጥፋት ቀጥታ ወደ ቅጣት አይገባም ነበር። ያው በጣም ፈጣን ስለነበርኩ በቃ እዚህ ነኝ ስባል እዛ ነው። በጣም ቀዥቃዣም ነኝ፣ ቸኩላለሁ እና በቃ ጥፋቶች አያጡኝም ነበር። እኔም ጥፋቶቹን እከተላቸዋለሁ፣ ጥፋቶቹም እኔን ይከተሉኛል ብል ማጋነን አይሆንም። እና እንግዲህ መቼም በዚህ በጥፋት ውስጥ በማልፍበት ጊዜ ያው ያጠፋ ሰው ምን ማድረግ አለበት? መቀጣት አለበት። መጽሐፍ ቅዱስም ልጅን ምን አድርገው ይላል? ምራው። በምሳሌ መጽሐፍ ላይም እንዲቀጣው ይናገራል። So አባቴ ምን ያደርጋል? ጥፋት okay አጠፋው። ስለዚህ the next step መቀጣት ነው። ነገር ግን በመሀል አንዲት የምትገባ ወይም እንደ ድልድይ የምታገለግል ስርዓት ነበረች። እሷ ምንድን ነው? ቁጭ ያደረገኝና መጀመሪያ ላይ ጥፋቴ ምን እንደሆነ ይጠይቀኛል። ስለዚህ ጥፋቴን admit አድርጌ ጥፋቴን መሸፋፈን ሳይሆን ጥፋቴን ማመን አለብኝ። ስለዚህ የሰራሁትን ጥፋት መናገር አለብኝ። ስለዚህ "Daddy፣ በቃ እንደዚህ እንደዚህ አድርጌያለሁ፣ I know ትክክል እንዳልሆነ ምናምን፣ በቃ ይሄን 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 አጥፍቻለሁ" ብዬ እናገራለሁ። Then እንደዚህ የሚል ደግሞ ይቀጥላል። ከዛ ስለዚህ ጥፋት ምን አይነት ቅጣት እንደሚያስፈልግ ይጠይቀኛል። ስለዚህ በቃ ወይ በአለንጋም መገረፍ ከሆነ ወይ ሶስቴ ወይ አራቴ ግረፈኝ ምናምን ብዬ እናገራለሁ። ስለዚህ ይሄ like ዝም ብሎ ሊመስል ይችላል፣ ነገር ግን ትልቅ ትምህርት ነው። አንደኛ ስህተቴን ምን አድርጌያለሁ? Admit አድርጌያለሁ፣ አምኛለሁ። ሁለተኛ ለስህተቴ ቅጣት እንደሚያስፈልገው ምን አድርጌያለሁ? ተረድቻለሁ። አባቴ ስላጠፋው ብቻ አይደለም የሚገርፈኝ፣ በቃ ያ ጥፋት እንደሆነ ከልቤ ገብቶኛል። ይሄም የሰራሁትን ጥፋት ደግሜ እንዳልሰራ ያደርገኛል። በቃ አምኛለሁ። Already like በፍጹም ልቤ አምኛለሁ። ወይ እንዳጠፋው መጥቶ ድርግም ቢሰጠኝ፣ ምን ቢለኝ ምን ቢለኝ ድጋሚ ያን ነገር ልሰራው እችላለሁ። ምክንያቱም በቃ ጥፋት መስሎላ ላይሰማኝ ይችል ይሆናል። አባቴ ወይ ስለተናደደ or ማድረግ ብቻ like from the sky መጥቶ ያን ነገር እንዳደረገው ሊሰማኝ ይችላል። ስለዚህ ተመልሼ ያንን ነገር ከማድረግ ላልቆጠብ እችላለሁ። ነገር ግን እነዚህ ሂደቶች ሲመጡ እንደዚህ ጥፋቴን ሳምን፣ ለጥፋቴ ይሄ ነገር መሆን ስል ድጋሚ በተመሳሳይ ጥፋት እንዳልወድቅ አቅሙን ይሰጠኛል። የዳዊት ልምምድም ይሄ ነው ወገኖቼ። ጥፋትን ወይም ኃጢአትን ኃጢአት እንደሆነ ስናምን፣ የሚያስከፍለው ዋጋ ሲገባን፣ ክርስቶስ ለእኛ ሲል በመስቀል ላይ እንደተቸነከረ፣ እንደ ሕማም ሰው እንደተቆጠረ ሲገባን ድጋሚ በተመሳሳይ ኃጢአት እንዳንወድቅ አቅሙን ይሰጠናል። ዳዊት አለ፣ እኔ መተላለፌን ምን አደርጋለሁ? አውቃለሁና። ቀጠል አድርጎ ዳዊት እንደዚህ ይላል፣ ኃጢአቴም ዘውትር በፊቴ ነው። ኃጢአቴም ዘውትር በፊቴ ነው። ምናልባት ኃጢአትን ከሰው ልንደብቅ እንችል ይሆናል። አዎ ይደበቃል ኃጢአት ከሰው አይደል? ነገር ግን ሁሉም ነገር እግዚአብሔር ፊት የተራቆተ ነው። ከሰው፣ ከእናት አባት፣ ከቅርብ ከወዳጅ፣ የኔ ካልናቸው ሰዎች ወይም ከቤተ ክርስቲያን ፓስተሮች፣ ከቤተ ክርስቲያን ሽማግሌዎች፣ ከኳይሮቻችን ልንደብቅ እንችል ይሆናል። ግን ሁሉም ነገር በእግዚአብሔር ፊት የተራቆተ ነው። ዕብራውያን መጽሐፍ ምዕራፍ 4 ቁጥር 13 እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር ይላል የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም፣ ፍጥረት የለም። እግዚአብሔር ያያል ወገኖች። ስናጠፋ፣ ኃጢአት ስንሰራ ያያል። እሱን ለመሸወድ ምናምን አንችልም። ሁሉም ነገር በእርሱ ፊት የተራቆተ ነው። ይህንም ኃጢአት ከኛ ልንሰውረው ፈጽሞ አንችልም። ዳዊት ኃጢአቴ ዘውትር በፊቴ ነው እንጂ ያለው ቅጣቴ ወይም በኃጢአቱ ምክንያት የሚመጡ consequence ኦች ዘውትር በፊቴ ናቸው ሲል አይደመጥም።
አንዳንድ ጊዜ ከኃጢአቱ ይልቅ የኃጢአቱን ውጤት እንፈራዋለን። Like በቃ ወይም አንዳንድ ጊዜ ከጥፋቱ ይልቅ ከጥፋቱ ጋር ተያይዘው የሚመጡ ነገሮች ያስፈሩናል። ለምሳሌ ያክል like ምንድነው ከረሜላ አትብሉ ተብለን ልጆች እያለን ከረሜላ ወይም ያንን ሕግ ጥሰን ከረሜላ መብላታችን ሳይሆን አንዳንድ ጊዜ የሚያሳስበን አትብሉ የተባልነውን ከረሜላ በመብላታችን ምክንያት የምንገረፈው ግርፋት ወይም የምንቀጣው ቅጣት እሱ ያሳስበናል። ይሄ ደግሞ ድጋሚ ከረሜላ እንዳንበላ ሊያደርገን አይችልም። ምክንያቱም መሰረቱን ይሄ like treat እያደረግነው ያለው symptom ኡን እንጂ real cause ኡን እስካልሆነ ድረስ በምንም ታምር ያ ነገር ሊጠፋ አይችልም፣ ሊጠፋ አይችልም። ስለዚህ ዳዊት ተናገረ፣ ኃጢአቴም ዘውትር በፊቴ ነው። ቅጣቴ ወይም consequence ኡ ወይም ከኃጢአት ጋር ተያይዞ የሚመጡ ነገሮች ዘውትር በፊቴ ናቸው ሲል ዳዊት አይደመጥም። Just admit አደረገ። በቃ ኃጢአቴ ዘውትር በፊቴ ነው። ስለዚህ ኃጢአታችንን አንሸፋፍነው፣ አንደባብቀው። ይህ ወደ እውነተኛ ንስሐ ከቶ አይመራንምና የእውነተኛ ንስሐ ልምምድ ኃጢአትን ወደ እግዚአብሔር ፊት በማቅረብ በፊቱ መደፋት ነው። ቀጠል አድርጎ ዳዊት እንደዚህ ይላል፣ በውሳኔ ትክክል በምትሰጠውም ፍርድ ንጹሕ ትሆን ዘንድ። እንግዲህ ሁለት ክፍሎችን አየን። እኔ መተላለፌን አውቃለሁና አለ። Okay፣ ቀጥሎ ኃጢአቴ ዘውትር በፊቴ ነው አለ። በሶስተኛ ደረጃ ደግሞ እንደዚህ ሲል ይደመጣል፣ በውሳኔ ትክክል በምትሰጠው ፍርድ ንጹሕ ትሆን ዘንድ። ይህ ክፍል ወገኖቼ የእግዚአብሔርን ድንቅ ባህሪ ያንጸባርቃል። እርሱ ሁሌም ልክና ትክክል ነው። ስህተት የማያውቀው ሕጸጽ አልባ ነው። በኃጢአታችን ቢቀጣን፣ ለጥፋታችን ምላሽ ቢሰጠን ማን ይጠይቀዋል? ልክ እኮ ነው። መጽሐፍ ቅዱሳችን ሲናገር የኃጢአት ዋጋ ምንድን ነው ይላል? ሞት ነው። በቃ like ሕጉን ጥሰናል፣ ኃጢአትን ሰርተናል። ስለዚህ መቀጣት አለብን። ብንቀጣ እንኳን ምንድን ነው? ልክ ነው። በቃ ትክክል ነው። እግዚአብሔር ልክና ትክክል ነው። ይህ የእርሱ ባህሪ ነው። በምትሰጠውን ፍርድ ምንድን ነው ይላል? ንጹሕ ትሆን ዘንድ። ወገኖቼ የፍርድ ሚዛኑ የእግዚአብሔር የሚያደላ ሳይሆን ሁሌም ትክክል ነው። ሁሌም እርሱ እንደ ሰው ፊትን አይቶ የሚፈርድ ሳይሆን የልብን የሚያይ አምላክ ነው። ታዲያ ይህ አምላክ የሁላችንንም ኃጢአት ክርስቶስ ላይ አኖረው አደል? ይሄ ፈራጅ የሆነው አምላክ በምትሰጠው ፍርድ ንጹሕ ትሆን ዘንድ የተባለው አምላክ ቢፈርድ እኮ ትክክል ነው። አዎ just ኃጢአትን ሰርተናል፣ በድለናል። ነገር ግን ይሄ የፍቅር አምላክ የሁላችንንም ኃጢአት፣ በደል፣ መተላለፍ ክርስቶስ ላይ አኖረው። አስደናቂ ፍቅር፣ ቃላት የሚያሳጣ መስዋዕትነት፣ ይህ ነው ተብሎ ሊገለጥ የማይችል ድንቅ ቤዛነት። ይህንን ክስተት ኢሳይያስ በትንቢቱ ላይ አስፍሮት እንመለከታለን። ትንቢተ ኢሳይያስ ምዕራፍ 53 ሙሉ ቁጥሩን ለማንበብ እወዳለሁ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በእውነት ሲታይ ለማመን የሚከብድ እንደ ህልም ነው ብሎ ሁላ ለማሰብ የሚከብድ ትልቅ ነገር። በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድርጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም በፊቱ እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ቁጥር 4 በእውነት ደዌያችንን ተቀበለ፣ ሕመማችንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀጸፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ።
የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረገ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቅቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውንም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ቁጥር 12። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ያከፋፍላል። ነፍሱን ለሞት አሳልፎ ሰጥቷልና፣ ከአመፀኞች ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ምን አደረገ ይላል? ማለደ። Wow! የብዙ ሰዎችን ኃጢአት ምን አደረገ? ተሸከመ። እግዚአብሔር እኮ በፍርዱ ትክክል፣ በውሳኔው ስህተት የማያውቁ አምላክ ነው። ነገር ግን የኔና የእናንተን በደል ከእኛ ላይ ወስዶ ክርስቶስ ላይ አኖረው። አስደናቂ ፍቅር። ይህ ሀሳብም ቆላስያስ ምዕራፍ 2 ቁጥር 14 ላይ ተንጸባርቆ እንመለከታለን። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ ምን አድርጎት ይላል? አስወገደው። የዕዳ ጽሕፈታችንን የሚቃወመንን ሞት ነው የኃጢአት ዋጋ ሞት ነው የሚለውን ያ ነገር ሁሉ ከኛ ይቀር ዘንድ እርሱም በመስቀል ጠርቆ ከመንገድ ምን አድርጎታ ይላል? አስወግዶታል። የዕዳ ጽሕፈታችንን ምን አደረገው ይላል? ደመሰሰው። አንድ ጥቅስ አንብቤ ይቋጫለሁ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 እንደዚህ ይላል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። አስደናቂ ልውውጥ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ፣ ጻድቆች እንሆን ዘንድ ኃጢአት ያላወቀውን እርሱ ስለኛ ምን አደረገው ይላል? ኃጢአት አደረገው። ጻድቁ ክርስቶስ ነው፣ ሕጸጽ አልቦ አምላካችን ስለ እኔና ስለ እናንተ በደል ሲል ምን ሆነ? ኃጢአት ሆነ። ምን እንላለን ስለዚህ ድንቅ ፍቅር? ምን እንላለን ስለዚህ መስዋዕትነት? ወገኖቼ ኃጢአታችንን በእግዚአብሔር ፊት ይዘን እንቅረብ። እንደ ዳዊት እኔ መተላለፌን አውቃለሁ በማለት ኃጢአታችንን ከመቀባባት እንቆጠብ። ኃጢአቴም ዘውትር በፊቴ ነው በማለት ከኃጢአቱ ወይም ኃጢአት ከሚመጣው ቅጣት ይልቅ ኃጢአትን ለመቀበል ወይም like consequence ኡ ዘውትር በፊታችን ከመሆኑ ይልቅ ኃጢአቱ ዘውትር በፊታችን ይሁን። ያን ጊዜ ወደ እውነተኛ ንስሐ ይመራናልና። ደግሞ አስደናቂ ስለሆነው የእግዚአብሔር ባህሪ እንድናስብ እፈልጋለሁ። እሱ በስራው ሁሌም ልክና ትክክል ነው፣ በፍርዱም ንጹሕ ነው። ታዲያ አምላክ የኔና የእናንተን በደል መተላለፍ ክርስቶስ ላይ ተከለው። ክርስቶስም አስደናቂ መስዋዕትነት በመክፈል የሚቃወመንን የዕዳ ጽሕፈታችንን በመደምሰስ ቀና አደረገን። ሃሌሉያ! ክብር ሁሉ በሰማይ በምድር ለእርሱ ብቻ ይሁን። እንጸልይ። ሰማይ ያለ የዘላለም አባታችን እግዚአብሔር ሆይ እጅግ አድርገን እናመሰግናለን። በምሕረትህ ባለጠጋ የተወደድክና እግዚአብሔር አምላኬና መድኃኒቴ ሆይ መልካም አባት ስለሆንክ እናመሰግንሃለን። ዛሬም ከሕያው ቃል መግበናል፣ ተመስገን። ጌታ ሆይ የኃጢአትን አስከፊነት ስላሳየህን፣ የንስሐን መንገድ ስለገለጥክልን ተመስገን። አባት ሆይ፣ ዛሬም እንደ ዳዊት እንደዚህ ብለን እንጸልያለን። እኔ መተላለፌን አውቃለሁና ኃጢአቴም ዘውትር በፊቴ ነው። አባት ሆይ፣ በውሳኔ ትክክል በምትሰጠውን ፍርድ ንጹሕ ትሆን ዘንድ አንተን በእርግጥ አንተን ብቻ በደልኩ፣ በፊትህም ክፉ ነገር አደረግኩ። ማረኝ። አሜን። እግዚአብሔር ይባርካችሁ።